ቁርአን በረመዳን ስለወረደ ቁርአን ረመዳንን ይወዳል። ቁርአን በሌሊት ስለወረደ ቁርአን ሌሊትን ይወዳል። አንድ ጁዝ እንቀራለን፣ 20 ጁዝ፣ 20 ረክዓ፣ 23 ረክዓ እንሰግዳለን። ላኪን ስንወጣ ከመስጊድ ቅር እያለን ነው፣ ከውበቱ የተነሳ፣ ከማራኪነቱ የተነሳ። በዚህ ውበት ላይ ተራዊህ ከከበደኝ የሚያስፈራ በሽታ አለብኝ ማለት ነው። هذا هو رمضان። አላህ ትልቅ አድርጎታል። ነቢዩ صلى الله عليه وسلم ትልቅ አድርጎታል። እኔ እናንተስ? የዱንያ ሰው አሁን ያስጨነቀው ምንድን ነው? ገንዘብ ማጣቱ አይደለም? ስልጣን ማጣቱ፣ ኃይል ማጣቱ አይደለም? ከቀብር ነው የሚጀምረው የሙስሊም ደስታ። ولا تجعل في قلوبنا غلا للذين آمنوا። በመሬት ላይ ደግሞ እስካለን ድረስ በወንድሞቻችን ላይ ልባችንን በጥላቻ አትሙላው። ربنا إنك رءوف رحيم። ተመልከት፣ አንድ አያ ሁሉን ነገር ይዞልሃል፣ ዱንያን አኼራን። الحمد لله غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير. وأشهد أن لا إله إلا الله وحده لا شريك له، له الملك وله الحكم، كل شيء هالك إلا وجهه وإليه ترجعون. وأشهد أن محمدا عبد الله ورسوله، أرسله الله رحمة للعالمين، فبلغ الرسالة وأدى الأمانة ونصح للأمة وجاهد في الله حق جهاده، صلى الله عليه وعلى آله وصحبه وعلى من دعا بدعوته واهتدى بهديه واستن بسنته واقتفى أثره إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. أما بعد، رمضان، رمضان هذا الشهر الكريم، هذا الشهر الجميل المبارك. فأمامنا تقريبا بيننا وبين رمضان شهر واحد وهو شعبان. سبحان الله، كأننا بالأمس قد ودعنا رمضان الماضي. ወደ ኋላ ስትመለከት ትናንት ይመስላል። ጊዜው እንዴት ይሮጣል፣ እንዴት ይጠቀለላል። اللهم أعنا على ذكرك وشكرك وحسن عبادتك. هذا رمضان الله عز وجل يحتفي برمضان، ورسول الله صلى الله عليه وسلم يحتفي برمضان ويبشر الصحابة بقدوم رمضان. ربما في جمادى الثاني، يبدأ من جمادى الثاني أو من قبل، أو على أقل تقدير في رجب، يبشرهم برجب. أتاكم شهر مبارك رمضان، فيبشرهم لكي فيستعدوا لاستقبال هذا الشهر الكريم، هذا الشهر المبارك، هذا الشهر الجميل. رمضان شهر جميل፣ ደስ የሚል ውብ ወር ነው፣ ማራኪ ወር ነው። ፈሙስሊም ይህን ስለሚያውቅ ረመዳን በጉጉት ነው የሚጠብቀው። እንዴት ነው ረመዳን? ረመዳን አላህ ትልቅ አድርጎታል። ስለዚህ መጀመሪያ ረመዳን፣ መጀመሪያ ቀን ረመዳን አላህ عز وجل ጀሀነምን ይዘጋል። ሁሉ ጀሀነም በሮች ይዘጋሉ፣ የጀነት በሮች ይከፈታሉ። ወተሰፈደ ሸያጢን፣ ሸያጢኖች ይታሰራሉ። ወመረደት ልጅን፣ እነዚህ የሰው ልጅ ከአላህ መንገድ እያወጡ ወደ ጀሀነም መንገድ የሚመሩ በሙሉ ይታሰራሉ። አላህ ለእኔና ለአንተ ድጋፍ ሲያደርግልን ሸያጢኖች ይታሰራሉ። ነፍስያ ደግሞ በጾም ትታሰራለች። ኢዘን ወሩ የኸይር ወር ነው። ለዚህ ረመዳን كما يبشر النبي صلى الله عليه وسلم الصحابة بقدوم هذا الشهر يبشرهم፣ የምስራች ይሰጣቸዋል፣ ይነግራቸዋል። ነቢ صلى الله عليه وسلم بشرى يبشرهم في نفس القدر في أحاديث يعني تخوف مخيف። ረመዳን የሚያስደስት ወር እንደመሆኑ ያህል የሚያስፈራም ነው። የሚያስደስተው ይሄ አሁን የሰማነውና አላህ ዐዘ ወጀል በየሌሊቱ ከጀሃነም ሰዎችን ነፃ ያወጣል። ثم እዛ ሌለተል ቀድር አለች፣ خير من ألف شهر፣ ኸይር ይሄ خير ليلة خير من ألف شهر من حرم فيها خيرها فقد حرم ይላል ነቢ صلى الله عليه وسلم። በዛች ሌሊት አላህ ኸይር ያልሰጠው ሰው፣ የራሕመቱን በር ከፍቶ ያላስገባው ሰው በእርግጥ ይሄ አላህ ኸይር የነፈገው ሰው ነው፣ የተከለከለ ሰው ነው፣ መሕሩም ያስፈራል። ይሄ በሌላ ሐዲስ ላይ يقول النبي صلى الله عليه وسلم من أدرك رمضان ثم انسلخ من غير أن يغفر له። ይሄ አንዱ ወዒድ ነው። ረመዳን አንዱ የተነፈገ ሰው የሚባለው ረመዳን ገብቶ ረመዳንን ጾሞ ግን አላህ በራሕመቱ ሳያስገባው፣ ከጀሃነም ነፃ ሳያወጣው፣ ወንጀሉን ሳይምረው ካለቀ ይሄ ሰው በእርግጥ አላህ ያራቀው ሰው ነው። ከዚህ አንጻር ስታዩ ያስፈራል። ስለዚህ الاستعداد يجب أن يبدأ الاستعداد من رجب፣ ከረጀብ ነው መጀመር ያለበት። ይህንን በሌላው መስጊዶች ተናግሬዋለሁ። ማለት ረጀብ ላይ ለምሳሌ የዒባዳ ወር ስለሆነ ረመዳን የምንዘጋጀው በዒባዳ ነው። ስለዚህ በረጀብ ላይ ለምሳሌ ቁርአንን በተመለከተ ሁለት ጊዜ ካከተምክ በሻዕባን ላይ ሶስት ጊዜ ታከትማለህ። በረመዳን ላይ አምስት ጊዜ ምንም ድክመት ሳይደክምህ፣ ሳትቸገር፣ ብዙ ጥረት ሳትጣጣር አምስት ጊዜ ታከትማለህ። ከረጀብ ስለተዘጋጀ። የጾም ወር ስለሆነ ይሄ ጾም ሻዕባን ረጀብ ላይ ለምሳሌ 15 ቀን ብንጾም ሻዕባን ላይ 20 ቀን መጾም እንችላለን። ረመዳን ሲመጣ already አንተ ዝግጁ ነህ፣ እንደ አዲስ አይደለም። لكن አመቱን ሙሉ ሳይጾም ረመዳን የሚገባ ሰው 10ሩን ቀን ዝም ብሎ ሲያዛጋ ነው የምታየው። ገና አልተላመደችም፣ ሆዱ አልተላመደም፣ የጠቀጠቀ ሆዱን። ግን ሻዕባን ላይ هذا من سنة النبي صلى الله عليه وسلم كان أكثر ما يصوم من الشهور هو شعبان። በሻዕባን ነው ብዙ ቀኖችን የሚጾመው፣ በሻዕባን ነው ነቢ صلى الله عليه وسلم። እኛም እንደዚህ ማድረግ አለብን። ሁለቱ ቁርአንና ጾም ረጀብ ላይና ሻዕባን ላይ። ረመዳን ሲመጣ ጾሙም አይከብደኝም፣ ዒባዳ ይሆናል። ቁርአኑን በተለይ ቁርአኑ አይከብደኝም። ቁርአን በረመዳን ስለወረደ ቁርአን ረመዳንን ይወዳል። ቁርአን በሌሊት ስለወረደ ቁርአን ሌሊትን ይወርዳል። ስለዚህ አሁን በረመዳንም ሆነ ከረመዳኖች በቀን የምታነበው ቁርአንና ሌሊት የምታነበው ቁርአን ጣዕሙ ይለያያል። إنا أنزلناه في ليلة القدر። በረመዳን በቀኑ የምታነበውና በረመዳን በሌሊቱ የምታነበው እንደዚህ ይለያል። ለዚህ ነው ተራዊሕ እንደዚህ ማራኪ የሆነው። እንደዚህ አንድ ጁዝ እንቀራለን፣ 20 ጁዝ፣ 20 ረክዓ፣ 23 ረክዓ እንሰግዳለን። ላኪን ስንወጣ ከመስጊድ ቅር እያለን ነው። ከውበቱ የተነሳ፣ ከማራኪነቱ የተነሳ ይማርካል። ምክንያቱም የተደራረበ ጀማል ስላለው። የረመዳኑ ውበት፣ የቁርአኑ ውበት፣ የሌሊቱ ውበት፣ የተራዊሕ የመስጊዱ ውበት፣ የወንድሞቹ ውበት፣ ደግሞ የአሰጋጆቹ ድምፅ ውበት፣ ያኒ الأئمة الذي يصلي من الشباب ወጣቶች ናቸው። ድምፃቸው ተመልክት፣ የተደራረበ ውበት። በዚህ ውበት ላይ ተራዊህ ከከበደኝ የሚያስፈራ በሽታ አለብኝ ማለት ነው። ሸይጣን ታስሯል። ይህ ሁሉ ኸይር ተሰጥቶኝ፣ ይህ ሁሉ ውበት፣ የተደራረበ ውበት፣ نور على نور እንደሚለው جمال على جمال። እንዴት ነው ረመዳን የሚከብደኝ? እንዴት ነው በተለይ ተራዊሕ እንዴት ነው የሚከብደኝ? አንተ ከዚሁ ነው እኮ ናፍቆቱ ያቀልጣል። ተራዊሕ መጥቶ ወንድሞች መካከል ያን ቁርአን እየሰማ ቀላል ነው ደግሞ 20 ረካ አንድ ሰዓት አንድ ጁዝ። አሁን በየመስጊዱ እንትኑም የቆራረጡት ነው። አንዳንድ ረካውን ይቆርጡታል። በዛው ልክ ደግሞ ቁርአኑም ይቆርጡታል። ረካው ጠይብ 8 ረካ አስሉ እሱ ነው። 8 ረካ 10 ረካ፣ ላኪን ቁርአኑ መጨመር አለበት እንጂ ከአንድ ጁዝ መቀነስ ማለት ይሄ አደጋ ነው። ረመዳንን አትነካኩን፣ አትነካኩብን። ይሄ ወር አላህ አስቀምጦታል፣ ነቢ ሰለላሁ ዐለይሂ ወሰለም አስቀምጦታል። የሰው ልጅ ከዛ በኋላ ሹራ የሚያደርግበትም አይደለም። ኸላስ የነቢዩ ሰለላሁ ዐለይሂ ወሰለም ያለ ሰሃባዎች ሰገዱበት አለ። Minimum የሚባል አንድ ሰዓት ነው፣ አንድ ጁዝ ነው። በዛ አይነት መሆን አለበት። ረመዳን ራሱ ብዙ ነገር የምናገኝበት ነው። ሱብሃነላህ በናፍቆት እኮ ነው የምንጠብቀው። ሁለቱ ነገሮች ማብዛት አለብን፣ ጾምና ቁርአን መቅራት። ሶስተኛው እስትግፋር ማብዛት። ምክንያቱም ብዙውን ጊዜ እንደዚህ አይነት ዒባዳ ላይ መሳነፍ፣ የዒባዳ እንደው tasteless መሆን፣ ጣዕም የሌለው መሆኑ አንዱ የምሰራው ወንጀል ነው። ስለዚህ እስትግፋር እናብዛ። አላህ ትልቅ አድርጎት ረመዳን አላህ احتفاء ይባላል بالعربي يحتفي برمضان ورسول الله صلى الله عليه وسلم يحتفي برمضان كذلك الصحابة أخذوا هذا الاحتفاء من النبي صلى الله عليه وسلم። ተመልከቱ ህይወታቸው በረመዳን እንዴት እንደሆነ ተመልከት። የነቢዩ صلى الله عليه وسلم ጅብሪል عليه السلام ይወርዳል በረመዳን በየሌሊቱ ከነቢዩ صلى الله عليه وسلم ጋር ያጠናሉ ቁርአንን የተዳረሱ። هذا هو رمضان። አላህ ትልቅ አድርጎታል። ነቢዩ صلى الله عليه وسلم ትልቅ አድርጎታል። እኔ እናንተስ? ሶስተኛው እስትግፋር ማብዛት ነው። አራተኛው ሶለዋት አለ ነቢ ማብዛት። አምስተኛ ስድስተኛ ሊኖር ይችላል። ላኪን እነዚህ አምስቶች የማይቀሩ መሆን አለባቸው። ወላሂ ሰው ቢያስለምድ በረጀብ በሻዕባን ከሚሰጠው ሰደቃ ቢጨምር፣ ፉቀራዎች ቤት እየሄደ ድሆች ቤት እየሄደ ረመዳን እየመጣ ነው ኢንሻአላህ እያለ አብረን እንጾማለን ብሎ لو يواسي الفقراء فهو خير له፣ ኸይር ነው። ገንዘብ ላላቸው ሰዎች ይህ ኸይር ነው። ካሁኑ ጀምሩ። ከረጀብ ከሻዕባን፣ ረጀብ አለቀ፣ አሁን ሻዕባን አለ። ረመዳንን ለማስለመድ ብላችሁ ሰደቃ ጨምሩበት፣ አምስተኛ ማለት ነው። ላኪን የሚታየው አራት አራቱ ነው። ገንዘብ ላለው ያንን ይጨምር። ወሀዛ ረመዳን ለምንድን ነው የሚያስደስተን? ረመዳን የሚያስደስተው ምን አይነት ሰው ነው? በረመዳን የሚደሰት ምን አይነት ሰው ነው? ሁወ አልሙስሊም አልሙእሚን ነው። ለምንድን ነው በረመዳን ሙእምን የሚደሰተው? በመምጣቱ የሚደሰተው? ገና ከመውጣቱ ከሸዋል ጀምሮ ውስጥ ውስጥ ረመዳን አለ። ረመዳን በመሄዱ አዝኖ እንደገና ሌላ ረመዳን ይጠብቃል። 11 ወር በረመዳን ናፍቆት ይንገላታል ሙስሊም። ለምንድን ነው ምስጢሩ ምን እንደሆነ እናውቃለን? እና ያን ሙስሊም ከውስጡ አስጨንቆ የያዘው ነገር አለ። የዱንያ ሰው አሁን ያስጨነቀው ምንድን ነው? ገንዘብ ማጣቱ አይደለም? ስልጣን ማጣቱ፣ ኃይል ማጣቱ አይደለም? ክብር ማጣቱ። ሰዎች የሚያከብሩ ገንዘብ ያለው ነው። ባለስልጣን ኃይሎችን የሚያከብሩት። እሱ ገንዘብ የለውም፣ ደካማ ነው፣ ስልጣን የለውም። ስለዚህ አይከበርም። የበታችነት ይሰማዋል። የሙስሊም ይሄ ጭንቀት አይደለም። ይሄ ሁሉ ሙስሊም እግሩ ስር ነው። ዱንያ ታች ነች። አላህ በሰጣት ነው። ኢነመ ዱንያ ለዕብ ወለህው ብሏል አላህ የፈጠራት። አንተ ከዚህ በላይ ዋጋ አትሰጣትም። ለአኼራ ትከፍላታለህ፣ ጀነትን ትወስዳለህ። ያን ሙስሊም ከውስጡ ወንጀል ሰርቶ ወንጀሉ አስጨንቆታል። ወንጀሉ ስጋት ሆኖበታል። ወንጀሉ እንደዚህ ቀስፎ ይዞታል። ተቸግሯል፣ በኃይል ፈርቷል ከወንጀሉ። ስለዚህ ረመዳን ደርሶ ነቢዩ صلى الله عليه وسلم من صام رمضان إيمانا واحتسابا غفر له ما تقدم من ذنبه ሲል ያ አላህ اللهم بلغ رمضان ይላል። ረመዳን መጥቶ ጾሜ አላህ ይሄ ወንጀልን ቢያነሳልኝ ብሎ በጉጉት ይጠበቃል። ሙስሊም ማለት ይሄ ነው። ለዱንያ የማይጨነቅ ለአኼራ የሚጨነቅ ማለት ነው። ለዱንያም ከተጨነቀ primary አይደለም secondary ነው፣ በሁለተኛ ደረጃ ነው። ይጨነቃል፣ لكن በሁለተኛ ደረጃ፣ በሶስተኛ፣ በአራተኛ፣ በ10ኛ፣ በመቶኛ ነው እንጂ አኼራን ልክ እንደማያውቃት ጀርባውን ሰጥቶ በዱንያ የሚሞላ ሙስሊም ማለት ያዳግታል። ሙስሊም በዱንያም ይጨነቅ፣ በጎኑም ቢሆን የአኼራ ጭንቀት አለ። ስለዚህ በረመዳን ይደሰታል። ሙስሊም ከጀሃነም ፈርቷል። ሁልጊዜ ጀሃነም እያስታወሰ ይጨነቃል፣ ያስባል። የማይቀር ቀን እንደመሆኑ ያውቃል። ሄዶ ሄዶ በዛ ቀን አላህ ፊት ይቆማል። ጀሃነም ወለተረውነ ልጀሒም ተብሏል። በአይናቸው አሁን በዜና መልክ ነው የቀረበልን፣ በ information ነው። በአይንህ የምታይበት ቀን ይመጣል። ገና ስትሞት ታየዋለህ። ቀብር ውስጥ ከቀብር ይጀምራል። የጀሃነም በር ተከፍቶ شوف ካፍር ሆነ በነበር እዚህ ነበር ትባላለህ። ከዛ ይዘጋና የጀነት በር ይከፈትልህና ከጀነት ይመጣልሃል። ከጀነት የሚነፍስ ነገር አለ። ከቀብር ነው የሚጀምረው የሙስሊም ደስታው። لكن እዚህ ከቀብር ከ عذاب القبر እየፈራ اللهم إني أعوذ بك من عذاب القبر ይላል كما علمه النبي صلى الله عليه وسلم። አላህ ይህንን ዱዓ በየጊዜው በሶላት ላይ ሶላት መጨረሻው ላይ ሰላት አለ ነቢ ካልክ በኋላ ይህንን አራት ዱዓ አድርጉ ይላል ነቢ صلى الله عليه وسلم። ልክ ቁርአን እንደሚያስተምረን ነበር ነቢ صلى الله عليه وسلم የሚያስተምረን። كما كانوا يعلمونا هذا الدعاء كما يعلمونا القرآن أظن حديث هكذا اللهم إني تعوذ من أربعة ከአራት ነገር أعوذ بالله በሉ፣ ከጀሃነም عذاب جهنم، عذاب القبر، ومن فتنة المحيا والممات، ومن فتنة المسيح الدجال። ስለዚህ ኢንሻአላህ አላህ ይምረናል። በሶላቱ ላይ አንዳንድ ዑለማዎች ይህን ካላል ሶላቱ ባጥል ነው የሚላሉ። لكن አንተ ባጥል ባይሆን ትለዋለህ። አምስት አውቃት ሶላት ከዛም በላይ ከጀሃነም ከ عذاب القبر عذاب القبر ነፃ ከሆን ከጀሃነም automatically ነፃ ትሆናለህ። ሙስሊም ስለሚያስጨንቀው ነገር አለ እና በቁርአን ላይና በሐዲስ ላይ የተጠቀሰው በተለይ ሐዲሱ የሚያብራራው በየሌሊቱ አላህ ከጀሃነም ሰዎችን ነፃ ያወጣል። አላህ ያወጣል ማለትም ማለት ነው። አላህ አልከሪም አልመናን አርሐም ራሒሚን ረኡፍ ረሒም ብዙ ነው ማለት ነው የሚያወጣው። ለዚህ እኮ ነቢ صلى الله عليه وسلم በዚህ በረመዳን እንደዚህ አላህ በየሌሊቱ ደግሞ መጨረሻ ሌሊት ላይ በወር ሙሉ ያወጣውን ያህል ወይም እጥፍ ያወጣል ይላል። ከዚህ ውስጥ እኔ አንዱ ካልሆንክ ምንድን ነው ችግሬ? የት ነው ያለሁት? ለዚህ ነው ከአሁኑ ተጨነቅ፣ ለረመዳን ተዘጋጅ። ያ አላህ በል። ረመዳን ደግሞ በየሌሊቱ اللهم اجعلنا ممن أعتقتهم الليلة ዛሬ ሌሊት ነፃ ካደረግከው አድርገኝ ብለህ እናቴን፣ አባቴን፣ ልጆቼን፣ ሚስቶቼን፣ ቤተሰቦቼን፣ የልጆችን ልጆች أولادي وذرياتي ብለህ ደግሞ ለሙሉ ሙስሊም ለኡመት መሐመድ ብቻ አይደለም ላለፉትም ለሚመጡትም በሙሉ አድርግ። ትልቅነትን ነው የሚያሳየው። ከአንተ ፍርሃት ከአንተ አልፎ ለሌሎችም ተጨንቀሃል። ይሄ ነው ሙስሊም ትልቅ ማለት እኮ ይሄ ነው። ትልቅ ሰው ስንል በምንድን ነው? ሰው በሚዛን አይመዘን እንደ ወይፈን። ያ ወይፈን ጥጃ ነው የሚወስነው። ሂደህ ጥጃ ተራ ገብተህ ይህንን ትልቅ ጥጃ እንጣለ ሰርግ አለብኝ ግብዣ አለብኝ ትላለህ። የሰው ልጅ መመዘኛው ነፍስ የምትባላለች ከውስጥ በዛ ነው ትልቅነቱ። በአስተሳሰቡ፣ በዓላማው ርቀት፣ በዓላማው ትልቅነት ከዛ ዓላማ ጋር ተያይዞ ትልቅ ውሳኔ ወስኖ ያንን ውሳኔ በተግባር ለመተርጎም ትልቅ ሰው ማለት ያ ነው። ጀግናም ማለት ያ ነው። ከጦርነት በላይ ጀግነት ይሄ ነው። በህብረተሰቡን ለመለወጥ የምታደርገው ጥረት ትልቅ ሰው ማለት ስለ ሙስሊም ትልቅ ነው። ከራሱ አልፎ ለሌሎችም መግፍራ ይጠይቃል። والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ከአደም ዓለይሂ ሰላም ጀምረው በኢማን የሞቱት ማለት ነው። ለነዛና ለእኛና ለነዛ اغفر لنا መግፍራ ስጠን፣ ولا تجعل في قلوبنا غلا للذين آمنوا በመሬት ላይ ደግሞ እስካለን ድረስ በወንድሞቻችን ላይ ልባችንን በጥላቻ አትሙላው። ربنا إنك رءوف رحيم። ተመልከት፣ አንድ አያ ሁሉን ነገር ይዞልሃል፣ ዱንያን አኼራን። ከአላህ ጋር ያለን ግንኙነት፣ ከሰው ጋር ያለን ግንኙነት፣ የሙስሊም ግንኙነቱ እንደዚህ ሰፊ ነው። ወደኋላ ዘሩ ከአደም ዓለይሂ ሰላም ይጀምራል። ተያይዞ ከአላህ ጋር በመላይኮች ሙእምን ሰማይ ላይ ዘመዶች አሉት መላይካ የሚባሉ የስተግፊሩን الذين يحملون العرش ومن حولهم يسبحون بحمد ربهم ويستغفرون لمن في الأرض። ታውቃለህ ዘመድ እንዳለ ሰማይ ላይ እንደሚጨነቅ ለአንተ ጀሀነም እንዳትገባ። ويستغفرون من في الأرض ካለ በኋላ ምንድን ነው ያለው? ربنا اغفر للذين تابوا واتبعوا سبيلك፣ ተውባ አድርገው መንገድ እንትን ላሉት اغفر لهم፣ ለእኔና ለአንተ ወዳጅ አለን ሰማይ ላይ። ከዚህ በላይ ትልቅ ነገር አለ? አላህ ያደረገልን ሳንጠይቀው አርሽን የተሸከሙትና በዙሪያ ያለው መላኢካ ለእኔና ለአንተ ዱዓ ያደርጋሉ። አላህ ከጀሃነም ነፃ አውጥቶ ጀነት እንዲያስገባን። أكيد የመላኢካ ዱዓ ሙስተጃብ ነው። አላህ እኛ ጀነት እንድንገባ ይፈልጋል። ስለዚህ ምን ይላሉ? አላህ የነቢዩን ኡመት መቅጣት ፈልግ በአኼራ ረመዳን አይሰጣቸውም ነበር የሚባል አባባል አለ። ረመዳን ትልቅ ነው። አላህ ትልቅ አድርጎታል። ነቢዩ ሰለላሁ ዐለይሂ ወሰለም ራሱም ትልቅ ነው። ትልቅ የሆነበት ምክንያት ደግሞ ቁርአን ስለወረደ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ቁርአን ባይወርድ ኖሮ ከነ አቡ ለሀብ ከነ አቡ ጀህል ሊለይ ነበር። قل إنما أنا بشر مثلكم يوحى إلي፣ እኔ እኮ እንደናንተ ሰው ነኝ። የምለየው በዚህ ነቢይ ስለሆንኩ ነው፣ ቁርአን ስለወረደልኝ ነው። እኔ እናንተም ትልቅ መሆን ከፈለግ በዚሁ በቁርአን ነው። ረመዳን ትልቅ የሆነው በዚህ ነው። ረመዳን የቁርአን ወር ነው፣ የዱዓ ወር ነው፣ የራሕማ ወር ነው፣ የሰኪና ወር ነው። የምንረጋጋበት ተረጋግተን አላህን ዒባዳ የምናደርግበት ነው እንጂ እንደዚህ እንትን መረበሻ መራወጫ ወር አይደለም። ከወዲሁ እንዘጋጅ። ረመዳን እነዛ ባቀረብኩት ሀሳብ ማለት ነው። ቁርአን በብዛት መቅራት፣ እስትግፋር በብዛት ማብዛት፣ ወንጀል መተው፣ ተውባ ማድረግ፣ እንዘጋጅ ነፍስያችንን ለዚህ ትልቅ ወር፣ ትልቅ የዒባዳ ወር፣ የራሕማ ወር፣ عتق من النار ከጀሃነም ሰዎች እና አላህ እንዲያደርገን እንዘጋጅ እላለሁ። أقول قولي هذا وأستغفر الله لي ولكم ولسائر المسلمين فاستغفروه إنه هو الغفور الرحيم.